ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ በመከላከያ ሰራዊቱ መሰብሰቢያ ላይ የተፈጸመ ጥቃትን ተከትሎ ለወታደርነት የተመለመሉ ወጣቶች ተበተኑ። ይህ በእንዲህ እንዳለ በኦሮሚያ ክልል በጦር ጀት የታገዘው ውጊያ እንደቀጠለ ነው። ዝርዝሩን ይዘናል። የፋኖ ኃይሎች ለመንግስት ወታደሮችና የክልሉ የጸጥታ አካላት ቀነ ገደብ አስቀምጠናል አሉ። ይህ በእንዲህ እንዳለ ጠቅላይ ሚኒስትሩ ወደ አማራ ክልል አቅንተው ከተመለሱ በኋላ በፋኖ ኃይሎች ላይ የሚፈጸሙ ጥቃቶች ይጠናከሩ ዘንድ መመሪያ ስለመሰጠቱ ሰምቷል። ሁለቱንም መረጃዎች ታደምጣላችሁ። የኢትዮጵያ የመከላከያ ሰራዊት አባላት በጎረቤት ሀገር ውስጥ በከፍተኛ የደህንነት ስጋት ውስጥ ወድቀዋል። በቅርቡ የወጣው ከጦሩ ጎን ሆነው እየተዋጉ ነው የሚለው መግለጫ ደግሞ ስጋቱን ጨምሮታል። ተጨማሪውን ይዘናል። የብልጽግናው መንግስት በሚቀጥለው ዓመት ከትምህርት ተቋማት ጋር በተያያዘ አንድም አዲስ ፕሮጀክት እንደሌለው አሳወቅም። ለተማሪዎች በቀን ለምግብ 22 ብር አካባቢ ብቻ የመደበው አገዛዙም ዩኒቨርሲቲዎችን ቆጥባችሁ ተጠቀሙ የሚል ትዕዛዝም ሰጥቷል። ሌላኛው መረጃችን ነው። በኢትዮጵያ በውሃና ኤሌክትሪክ ላይ ቫት ሊጣል ነው። ይህንን የተመለከተ ረቂቅ አዋጅም ለፓርላማ ቀርቧል። ትሰሙታላችሁ። የሩሲያና ዩክሬን ጦርነት የጦር መሳሪያ አምራች ኩባንያዎችን አትራፊ እያደረገ ነው። ይህ በእንዲህ እንዳለ የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን የሩሲያው ፕሬዝደንት ቭላዲሚር ፑቲን በዩክሬን ያወደሙትን ለመጠገን መክፈል አለባቸው ሲሉ ተናግሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ትሰማላችሁ። መልካም ቆይታ ይሆንላችሁ። የመከላከያ ሰራዊቱ መሰባሰቢያ ላይ የተፈጸመ ጥቃትን ተከትሎ ለወታደርነት የተመለመሉ ወጣቶች ተበተኑም። ይህ በእንዲህ እንዳለ በኦሮሚያ ክልል በጦር ጀት የታገዘ ውጊያ እንደቀጠለ ነው። የኦሮሞ ነጻነት ሰራዊትን ቆሞ የመዋጋት አቅም የሌለው፣ በርካታ ታጣቂዎችም እጅ የሰጡም፣ የሀገሪቱ መሪም የጦር ማዕከል ተደርጎ በሚወሰደው የወለጋ ቀጠና ደርሰው መመለሳቸው በህዝቡ ዘንድ እንደተጠላ የሚያሳይ ወዘተ የሚሉ የፕሮፓጋንዳ ገለጻዎች ከሰሞኑ ተደጋግመው ተስተውሏል። እንዲያም ሆኖ የብልጽግናው መንግስት ከዚህ ደጋግሞ እንደተደመሰሰ ለ4 ዓመታት ሙሉ ከገለጸው ኃይል ጋር ባለፉት ቀናትም በተለያዩ የክልሉ አካባቢዎች ውጊያዎችን ሲያደርግ ነው የሰነበተው። በቄለም ወለጋና ደምቢዶሎ አካባቢ አንዳንድ ስፍራዎች እንደዚሁም አርሲ አዳባ ቀጠና ይህ ውጊያ ባለፉት 3 ቀናት ከተደረገባቸው ስፍራዎች መካከል የሚጠቀሱ ናቸው። ከሰሞኑ ከተደረጉ ውጊያዎች ውስጥ የጠቅላይ ሚኒስትሩ ቅንጡ መዝናኛ ፓርኮች አንዱ መገኛ በሆነው ደቡብ ምዕራብ ሸዋ ዞን ባለው ወንጪ አቅራቢያ የተከናወነው በጦር ጀት የታገዘ ውጊያ ይገኝበታል። ጅባት፣ ሲልካምባና ኖኖ በተባሉ አካባቢዎች የጦር ጀቶቹ ድብደባ መፈጸማቸው ሲነገር ያደረሱት የጉዳት መጠን ግን በውል አልታወቀም። ከቅርብ ጊዜ ወዲህ የኦሮሞ ነጻነት ሰራዊት ጥቃቶች በአመዛኙ ከምዕራብ ኦሮሚያ ወደ ማዕከላዊ ኦሮሚያ ትኩረታቸው ያዘነበለም ይመስላል። ይህ በእንዲህ እንዳለ በክልሉ ለመከላከያ ሰራዊቱ ወጣቶችን በግዳጅ የመመልመሉ ተግባር እንደቀጠለ ነው። በሸገር ሲቲና አካባቢው የእንኳን ደስ አላችሁ የመከላከያ ሰራዊት አባል የምትሆኑበት እድል ተዘጋጀ በሚል ቅስቀሳ ማስታወቂያ በማውጣት ወጣቶችን ለማሰባሰብ ጥረት ቢደረግም የታሰበውን ውጤት ሊያስገኝ ግን አልቻለም። በምዕራብና ምስራቅ ሐረርጌ ዞኖች እየተደረጉ ያሉት የግዳጅ አፈሳዎች ግን ውጥረትን ፈጥሯል። በምዕራብ ሐረርጌ ጭሮ አቅራቢያ ጥቃት እንዲከፈት ምክንያት ሆኗል። በርካታ ወጣቶች ከተለያዩ የዞኑ አካባቢዎች እንዲሰባሰቡ ተደርገው በመከላከያ አባላት እየተጠበቁ ባለበት ቅጽበት ነው ጥቃቱ የተከፈተው። ይህንን ተከትሎም በስፍራው የነበሩ የሰራዊቱ አባላት መገደልና መቁሰላቸው ሰምቷል። በቦታው ወደ ወታደራዊ ማሰልጠኛ ለመወሰድ ተሰባስበው የነበሩ ወጣቶች መበተናቸው ታውቋል። በአካባቢዎቹ የግዳጅ አፈሳው የመጧጧፉን ያክል ይህንን የመንገድ ላይ አፈሳ የሚያካሂዱት የክልሉ የጸጥታ አካላት ገንዘብ የመሰብሰብ ተግባርም ተጧጡፏል ይላሉ የዓይን እማኞች። ልጆቻቸው ታፍሰው የተወሰዱባቸውና አቅም ያላቸው ወላጆች ከነዚህ የአካባቢ ሚሊሻና ፖሊስ አባላት ከፍ ሲልም የሰራዊቱ አስተባባሪዎች ጋር በመነጋገር እስከ 50 ሺህ ብር ጉቦ በመክፈል ያስለቀቁ እንዳሉ በመጥቀስ የአቅመ ደካማ ልጆች ግን እየተወሰዱ የደረሱበት እንደማይታወቅም ነው የሚገልጹት።
የፋኖ ኃይሎች ለመንግስት ወታደሮችና ክልሉ የጸጥታ አካላት ቀነ ገደብ አስቀምጠናል አሉ። ይህ በእንዲህ እንዳለ ጠቅላይ ሚኒስትሩ ወደ አማራ ክልል አቅንተው ከተመለሱ በኋላ በፋኖ ኃይሎች ላይ የሚፈጸመው ጥቃት ይጠናከር ዘንድ መመሪያ መሰጠቱ ተሰምቷል። ጠቅላይ ሚኒስትሩ በባህር ዳርና ጎርጎራ ቆይታ በነበራቸው ወቅት በርካታ የቦምብ ፍንዳታዎችና የሞርታር ጥቃት ጭምር ተፈጽሟል። የባህር ዳር ከተማ ኗሪም ይህንን አረጋግጧል።
ዩኒሰን ሆቴል ተብሎ በሚጠራው አካባቢ ቅድሚያ የመንግስት ካቢኔዎች ይኖራሉ ተብሎ በሚታሰብበት አካባቢ የቦምብ ጥቃቶች ነበሩ። ሲቀጥልም በድልድዩ ከመመረቁ በፊት ጠዋት 1 ሰዓት አካባቢ ሁለት የቦምብ ፍንዳታ ተካሂዷል። በዚህም የሶስት ንጹሐን ህይወት አልፏል ማለት ነው። የቦምብ ጥቃት ባህር ዳር ላይ መፈጸሙ በጣም የተለመደ ሆኗል። አሁንም ነዋሪው ልክ በዋናነት በዘልማድ የሚያልፈው አይነት ሆኗል እንጂ ከ3 ቀን በፊት ባሉት ቀናት ሁሉ የቦምብ ጥቃት በየጊዜው ነው በከተማዋ የቦምብ ጥቃቶች የሚሰነዘሩት።
ከዛ በኋላም የድሮን ጥቃቶች የታጀቡበት ዘመቻ ነው በክልሉ እየተደረገ የሚገኘው። በሰሜን ሸዋ እንደዚሁም በወሎ የተለያዩ አካባቢዎች መምህራን ጭምር የተገደሉባቸው ጥቃቶችን በተመለከተ መዘገባችን የሚታወስ ነው።
ከወዲህማ እዛ አካባቢ ላይ ደሙም እንትኑም ክርፍትፍት ብሎ ይኸው ዛሬ 3 ቀናችን እዛ አካባቢ ላይ ሰው እንዴት ይደርሳል? ከዚህ ሳምንት መከላከያ መጥቶ ንጹሐን አድርጎብን ሄደ። ሽማግሌዎች የ80 ዓመት የ70 ዓመት ሽማግሌ ገሎብን ሄደ። ከዛን ቀን ጀምሮ ህፃኖቹም ለመማር ተጨንቀዋል። አሁን ደግሞ ደገመን ይኸው ትምህርት ቤቱ ላይ ህፃን እንዴት አድርጎ ይማርልናል? እዛ ደም ላይ እንግዲህ ወዲያማ።
በተለይም የብልጽግናው ስራ አስፈጻሚ ስብሰባ በጎርጎራ ከተደረገ በኋላም የክልሉ ዘመቻ ይጠናከር ዘንድ መመሪያ መሰጠቱም ታውቋል። ለዚህ ማረጋገጫ ይሆን ዘንድም ህዝቡ በኃይል የፋኖ ኃይሎችን አስወግዱልን እያለ ነው የሚል ማብራሪያም ታማኝ አገልጋይ የተባሉት አቶ አረጋ ከበደ ሲናገሩ ተደምጧል። የፋኖ ኃይሎች አመራሮች ይገኛሉ ተብለው በታሰቡባቸው አካባቢዎች የሚፈጸሙ ጥቃቶችና ዘመቻዎችን ማጠናከር፣ የድሮንና የአየር ላይ ጥቃቶችን ማከናወን፣ የጽንፈኛው ቡድን በህዝብ ቅቡልነት ማጣትን የሚያሳዩ ተደጋጋሚ የፕሮፓጋንዳ ስራዎችን ማከናወን የሚሉትም ይገኙበታል። ጠቅላይ ሚኒስትሩ ክረምቱ በሚገባበት ወቅት ለዘመቻ አስቸጋሪ ሁኔታዎች ስለሚፈጠሩም አስቀድሞ ማጠናቀቅ ያሻል ሲሉ መግለጻቸውን መዘገባችንም የሚታወስ ነው። በዚህም መሰረት የሚሊሻና አድማ ብተና አባላትን በማስተባበር የሚካሄደውን ዘመቻ የማጠናከር እቅድ ነው የተያዘው። እንዲያም ሆኖ የሚሊሻ አባላት በበርካታ አካባቢዎች ጥያቄዎችን እያቀረቡ ናቸው። ይህም የእርሻ ጊዜ እያለፈብን ስለሆነ ወደ ስራችን መመለስ አለብን የሚል ነው። ነገር ግን በአንዳንድ ቦታዎች በወታደራዊ አዛዦች በቅርቡ እንጨርሳለን፣ ታገሱ የሚል ምላሽ ተሰጥቷቸዋል። በወሎ ቀጠና የሚገኘውን ሰራዊት ከሚመሩት ውስጥ አንዱ ብርጋዴር ጀነራል ዘውዱ ሰጣርግም ይህንን ከተናገሩት መካከል የሚጠቀሱ ይሆናሉ። ይህ በእንዲህ እንዳለ የፋኖ ኃይሎች ለእነዚህ የጸጥታ አካላትና ለመከላከያ ሰራዊት አባላት የጊዜ ገደብ አስቀምጠናል ሲሉ አሳውቋል። የጎንደር አካባቢ የፋኖ ኃይሎች ያወጡት መግለጫም በ15 ቀናት ውስጥ በመንግስት መዋቅር የሚገኙ ሁሉም የጸጥታ አካላት የምህረት አዋጅ ሰጥተናቸዋል ይላል። በዚህም የመከላከያ፣ የአድማ ብተና፣ የሚሊሻ አባላት የሆኑ የፋኖ ኃይሎችን ለመቀላቀል የፈለጉ ከዚህ በፊት ያደረሱት ጥፋት ቢኖር በመለስተኛ ስልጠና እንዲቀላቀሉ ጠይቀናል ይላል። ሁለተኛው ደግሞ እነዚህ የመንግስት ኃይሎች ወደ የመጡበት እንዲመለሱ ለማድረግ የትራንስፖርትና ሌሎች ድጋፎችን እናቀርባለን የሚልም ይጠቅሳል። የብልጽግናው መንግስት በርካታ ታጣቂዎች እጅ እየሰጡ ነው ሲል በስራ አስፈጻሚ ስብሰባው ላይ ማንሳቱም የሚታወቅ ነው። የኢትዮጵያ የመከላከያ ሰራዊት አባላት በጎረቤት ሀገር ውስጥ በከፍተኛ የደህንነት ስጋት ውስጥ ወድቋል። በቅርቡ የወጣው ከጦሩ ጎን ሆኖ እየወጉ ነው የሚለው መግለጫ ደግሞ ስጋቱን ጨምሮታል። ሀገሪቱ ባለፉት 4 ዓመታት በገባችባቸው ጦርነቶች ሳቢያ ሀገር ጥሎ የተሰደዱ ወታደሮች ጭምር ናቸው። ከ3 ዓመታት በፊት አገዛዙ በትግራይ ጦርነትን ሲያካሄድ የትግራይ ተወላጅ የሰራዊት አባላት በ10,000 የሚቆጠሩ ሰዎች ማንነታቸውን መሰረት በማድረግ ያስር፣ ይገድልና ይሰውርም ነበር። ይህ ዕጣ ፈንታ የገጠማቸው ደግሞ በውጭ ሀገር በሰላም ማስከበር ተልዕኮ ላይ የነበሩ ጭምር ናቸው። በሶማሊያ ከነበሩት ውስጥም በኢትዮጵያ አየር መንገድ ተጓጉዘው ወደ ማጎሪያ ማዕከላት የተላለፉ የትግራይ ተወላጅ የሰራዊቱ አባላት መኖራቸው የሚታወስ ነው። በተመሳሳይ በሱዳንና ደቡብ ሱዳን መካከል በምትገኘው የአብዬ ግዛት ሰፍረው ከነበሩ የኢትዮጵያ የመከላከያ የሰላም አስከባሪ ሰራዊት አባላት ውስጥ እንዲወጡ ሲደረጉ 250 የሚሆኑት የትግራይ ተወላጅ አባላት ግን በነበረባቸው ስጋት ምክንያት ፈቃደኛ ሳይሆኑ ቀርቷል።
ተከትሎም የዓለም አቀፉ የስደተኞች ተቋም በጊዜያዊነት ወደ ኢትዮጵያ መመለሳቸውን አስቀርቶ በሱዳን የስደተኞች መጠለያ ጣቢያ እንዲቆዩ አድርጓቸዋል። ነገር ግን ከወራት ቆይታ በኋላም በዛው በሱዳን ሌላ ጦርነት ጠብቋቸዋል። ከአንድ ዓመት በላይ የተሻገረውና ሀገሪቱን ለሁለት የከፈለው የሱዳኑ ጦርነት ከካርቱም ጀምሮ እንደ ዋድ ማዳኒና ገዳሪፍ ወዳሉ ስደተኞች ወደሚገኙባቸው ቀጠናዎች ተስፋፍቶም ከፍተኛ የደህንነት ስጋትም ፈጥሮባቸዋል። በተለይም የቀድሞ የመከላከያ ሰራዊት አባላት ደግሞ ይበልጥ ተጋላጭ አድርጓቸዋል። ይህንን ተጋላጭነት የጨመረው ክስተት ደግሞ ከሰሞኑ ተፈጥሯል። የፈጥኖ ድራሽ ኃይሉ የህወሓት ታጣቂዎች ከሱዳን ጦር ጎን ሆነው እየተዋጉ ነው ማለቱን ተከትሎም እነዚህ የቀድሞ ወታደሮች የጥቃት ኢላማ ስለመሆናቸው ስጋት እንዳደረባቸው ይገልጻሉ።
መግለጫ ከሰጠ በኋላ እኛ እንቅልፍ ነስቶናል።
እኛ በሱዳን መንግስት ድጋፍ እንደምናደርግ ተደርጎ የወጣብን ክሴታ እጅግ በጣም አስደንግጦናል። ከባድ አደጋ ውስጥ እንዳለን ዓለም እንዲያውቅልን ነው የምንፈልገው ማለት ነው።
እነዚህ የቀድሞ ወታደሮች ወደ ሀገራቸው ለመመለስ አሊያም ወደ ሶስተኛ ሀገር ለመሸጋገር ያቀረቡት ጥያቄም ተቀባይነትን አላገኘም። በጉዳዩ ላይ ከአሜሪካ ድምጽ ጥያቄ የቀረበለት ዓለም አቀፉ የስደተኞች ኮሚሽንም ለቀድሞ የሰራዊቱ አባላት የተሻለ ከለላን እንዲያገኙ ከሱዳን ሰዎች ጋር እየተነጋገረ ስለመሆኑ አሳውቋል። ብልጽግና በሚቀጥሉ ዓመት ከትምህርት ተቋማት ጋር በተያያዘ አንድም አዲስ ፕሮጀክት እንደሌለው አሳወቅም። ለተማሪዎች በቀን 22 ብር አካባቢ ብቻ የመደበው አገዛዙ ዩኒቨርሲቲዎች ቆጥባችሁ ተጠቀሙ የሚል ትዕዛዝም ሰጥቷል። በእርግጥ የብልጽግናው ፕሬዝደንትም በሀገሪቱ በስልጣን ላይ እስካሉ ድረስ የሚገነቡት መዝናኛ ፓርክ እንጂ ትውልድ የሚቀረጽባቸው፣ ሀገር የሚገነቡ መሐንዲሶች፣ እናቶችን የሚያክሙ ሐኪሞች የሚማሩባቸው ዩኒቨርሲቲዎች እንዳልሆኑ በግልጽ ተናግረዋል።
እኔ በምቆይበት ጊዜ ስልጣን ላይ የተወሰነ ስለሆነ ጊዜው ማለት ነው፣ ዩኒቨርሲቲ ምሰራ አይመስለኝም። To be clear፣ ባለፉት 5 ዓመታት አንድም branch አልከፈትኩም፣ ምሰራ አይመስለኝም።
አንድም እንዲህ ያለ አቋም ተይዞ ሁለትም ባሉት ዩኒቨርሲቲዎች ውስጥ እንዲገቡ የተደረጉ ተማሪዎች አሃዝም ከ3% እምብዛም ሳይሻገር ቀጥሏል። እነዚህ ተማሪዎችም የሚማሩት እየተራቡ ነው። ለቁርስ፣ ምሳና ራት በድምሩ 22 አካባቢ ብር ብቻ የሚታሰብላቸው ተማሪዎቹ ያጋጠመውን የምግብ እጥረት ተከትሎ ዩኒቨርሲቲዎቻቸው መመገብ እያቃተን ነው የሚል ማስታወቂያ እስከመለጠፍም ደርሷል። በርካታ የአገሪቱ ዩኒቨርሲቲዎችም ተማሪዎቻቸውን የሚመግቡበት በጀት ተሟጦባቸው ከጊዜው አስቀድሞ ተማሪዎችን ለማስወጣት እንደ ነገሩ አስተምራችሁ ልቀቁ የሚል መመሪያን ለመምህራኖቻቸው አስተላልፏል። እኛ በስልጣን ላይ እስካለን ዩኒቨርሲቲ አይገነባም ያለው ብልጽግናም 97% አካባቢ ተማሪዎች ከዩኒቨርሲቲዎች እንዲቀሩ እያደረገም ከፍተኛውን የሀገሪቱን በጀትም ለመሳሪያ ግዥና መከላከያው እየዋለም ለወጣቶችም የውትድርና የስራ ዕድልን እያቀረበ ቀጥሏል። አሁን የገንዘብ ሚኒስቴር ይፋ ያደረገው መረጃ ደግሞ በቀጣዩ ዓመትም አንድም አዲስ ፕሮጀክት አልተያዘም ይላል። በሚቀጥሉ ዓመት ማለትም 2017 ዓ.ም ምንም አይነት አዳዲስ ፕሮጀክቶች እንደማይኖሩም የገንዘብ ሚኒስትር ደኤታው ኢዮብ ተካልኝ አረጋግጧል። የገንዘብ ሚኒስትሩ አህመድ ሺዴ ደግሞ የሀገሪቱን ሀብትና የመንግስትን በጀት በእቅድ ለተያዘለት ዓላማ ብቻ በአግባቡና በቁጠባ መጠቀም አስፈላጊ ነው ይሉና አስፈጻሚ መስሪያ ቤቶችና የስራ ኃላፊዎችም በጀቱ በአግባቡ ጥቅም ላይ እንዲውል አድርጉ ሲሉ ይናገራሉ። ሚኒስቴር መስሪያ ቤቱና ከፍተኛ የትምህርት ተቋማቱ የበጀት እቅዳቸውን በተቀመጠላቸው የበጀት ጣሪያ መሰረት አስተካክለው በጥቂት ቀናት ውስጥ ለገንዘብ ሚኒስቴር እንዲያቀርቡ መጠየቃቸውም ከገንዘብ ሚኒስቴር የተገኘው መረጃ ያሳያል። 25 ዩኒቨርሲቲዎችም የበጀት እቅዳቸውን አስተካክለው በ3 ቀናት ውስጥ እንዲያቀርቡ ትዕዛዝ ተላልፎላቸዋል። በተመሳሳይ የውጭ ጉዳይ ሚኒስቴርና የተጠሪ ተቋማት በተሰጣቸው የበጀት ጣሪያ መሰረት የተመደበላቸው በጀት በቁጠባ እንዲጠቀሙ ተነግሯቸዋል። በኢትዮጵያ በውሃና ኤሌክትሪክ ላይ ቫት ሊጣል ነው። ይህን የተመለከተ ረቂቅ አዋጅም ለፓርላማው ቀርቧል። በሀገሪቱ ሰርቶ መኖር ወጥቶ መግባት አስቸጋሪ በሆነበትና የኑሮ ውድነቱ ዳገት ሆኖ በቀጠለበት በዚህ ወቅት የብልጽግናው መንግስት ደግሞ የሚደረጉ ድጎማዎችን እያነሳ ቀጥሏል። አሁን የተሰማው መረጃ ደግሞ የፌዴራል መንግስት በኤሌክትሪክና በውሃ አገልግሎት ላይ ቫት ለመጣል ረቂቅ አዋጅ ለፓርላማ ስለማቅረቡ የሚያትት ነው። አዲሱ ረቂቅ አዋጅ ሲጸድቅም ለ2 አስርት ዓመታት በስራ ላይ የቆየው የተጨማሪ እሴት ታክስ አዋጅና ከዛ በኋላ እሱን ለማሻሻል ሁለት ጊዜ የወጡት የማሻሻያ አዋጆች ሙሉ በሙሉ የሚሻሩ ይሆናል። አነስተኛ ገቢ ያለው የህብረተሰብ ክፍል ያለበትን ወጪ ለማርገብ ሲባል የኤሌክትሪክና የውሃ አገልግሎት ከታክሱ ነጻ ተደርገው ነበር። አሁን ግን እንዲከፍሉት ይደረጋልም ተብሏል። ትናንት በፓርላማ የቀረበው ማብራሪያም ከታክሱ ነጻ የተደረጉ እቃዎችና አገልግሎቶች ዋነኛ ዓላማም ታክሱ ዝቅተኛ ገቢ ባለው የህብረተሰብ ክፍል ላይ ሊያሳድር የሚችለውን ጫና ለመከላከልና የውጭ ንግድን ማበረታታት መሆኑን ይጠቅሳል።
እናም ሁሉም ሰው ከታክሱ ነጻ በመሆኑ ግን ዓላማውን ስቶ ቆይቷል ሲልም ይገልጻል። ከነዚህ ማስተካከያዎች መካከል ከተጨማሪ እሴት ታክስ ነጻ ተደርገው ከነበሩ እቃዎችና አገልግሎቶች ውስጥ በቂ ምክንያት ስላልተገኘባቸው ታክሱ እንዲከፈልባቸው ይደረጋል ይላል። ከታክስ ነጻ ተደርገው አሁን ታክስ እንዲከፈልባቸው ከተደረጉ አገልግሎቶች መካከልም የውሃና ኤሌክትሪክ እንደዚሁም የትራንስፖርት አገልግሎቶች ይጠቀሳሉ። በስራ ላይ ያለው አዋጅ ኤሌክትሪክ፣ የኬሮሲን ናፍጣና የውሃ እንደዚሁም የትራንስፖርት አገልግሎትን ከተጨማሪ እሴት ታክስ ነጻ እንዲሆኑ አድርጎ ቆይቷል። ይህን አዋጅ የሚሽረው አዲሱ ረቂቅ አዋጅ ግን የውሃ፣ የኤሌክትሪክ፣ የትራንስፖርት አገልግሎቶች በገደብ ታክስ እንዲከፈልባቸው ይደነግጋል። ከዚህ እሴት ታክስ አዋጅ ነጻ የነበረው የትራንስፖርት አገልግሎትም በተመሳሳይ በረቂቅ አዋጁ ቅድመ ሁኔታ ላይ የተመሰረተ ታክስ እንዲከፈልበት ይደረጋል። በአዲሱ ረቂቅ መሰረትም ከታክስ ነጻ የመሆን መብት ባለ ሶስት እግር ባጃጆችን ሳይጨምር ከ8 መቀመጫ በታች ያላቸው ሌሎች ተሽከርካሪዎችን እንዳይመለከት ተደርጓል። ማብራሪያው ከህዝብ ትራንስፖርት ውጭ ሌሎች የትራንስፖርት አገልግሎቶች የዚህን አይነቱን ድጋፍ ማድረጋችን ተገቢ አልነበረም፣ ስለሆነም ማሻሻያውን አድርገናል ይላል። ሌላው ረቂቅ አዋጅ ማሻሻያው ያደረጉበት ጉዳይ ደግሞ ታክስ የመክፈያ ጊዜ ነው። በ2011 ዓ.ም የተደረገው የአዋጁ ማሻሻያ ዓመታዊ ግብይታቸው ከ70 ሚሊዮን በታች የሆነ ግብር ከፋዮች የሰበሰቡትን ታክስ የሚያሳውቁትና የሚከፍሉት በየ3 ወሩ እንዲሆን ተደርጎ ነበር። የሩሲያ ዩክሬን ጦርነት የጦር መሳሪያ አምራች ኩባንያዎችን አትራፊ እያደረገ ነው። ይህ በእንዲህ እንዳለ የአሜሪካ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን የሩሲያው ፕሬዝደንት ቭላዲሚር ፑቲን በዩክሬን ያወደሙትን ለመጠገን መክፈል አለባቸው ሲሉ ተናግሯል። የኢትዮጵያ ጦርነት የአረቡ ዓለም፣ የምስራቅ አውሮፓ እንደዚሁም የቱርክ ካዝናዎችን አደልቧል። የሩሲያና የዩክሬን ጦርነት ደግሞ በርካታ የዓለም መሳሪያ አምራች ኩባንያዎችን በትርፍ እያንበሸበሸ ነው። የአንዱ ሞት ለሌላው ትርፍ ሆኖም ቀጥሏል። የጀርመኑ ሊዮፓርድ ታንክ አምራች ኩባንያም የፈረንጆቹ የመጀመሪያው ሩብ ዓመት ትርፉ በ60% ጭማሪ አሳይቷል። ራይንሜታል ኩባንያ ትርፋማነቱ በከፍተኛ ሁኔታ እየጨመረ የመጣውም የዩክሬንና ሩሲያ ጦርነት መቀስቀሱን ተከትሎ እንደሆነም ገልጿል። ኩባንያው ጦርነቱን ተከትሎ ለኪየቭ መንግስት የሊዮፓርድ ታንኮችን ለማቅረብ ከምዕራባውያን ሀገራት ከፍተኛ የሆነ ትዕዛዞችን እየተቀበለ መቆየቱም ተነግሯል። የኩባንያው ዋና ስራ አስፈጻሚ አርሚን ፓፐርገር በመግለጫቸው ላይ በከፍተኛ ሁኔታ እየጨመረ የመጣውን የጦር መሳሪያዎች ፍላጎት ለማርካት ኩባንያችን ተፈላጊነቱ በበርካታ ሀገራት እየጨመረ ነው ብሏል። የሊዮፓርድ ታንክ አምራቹ ኩባንያም በሩብ ዓመቱም 1.6 ቢሊዮን ዩሮ ጦር መሳሪያ ሽያጭ በማካሄድ 134 ሚሊዮን ዩሮ ትርፍ አግኝቷል። ከጥር እስከ መጋቢት ባሉ 3 ወራት ውስጥ የኩባንያው የጦር መሳሪያ የሽያጭ መጠን ካለፈው ዓመት ተመሳሳይ ጊዜ ጋር ሲነጻጸርም በ16% ከፍ ብሏል። ጀርመን ምዕራባውያን ካሏቸው ታንኮች የሚስተካከለው የለም የሚባልለት ሊኦፓርድን ወደ ዩክሬን መላኳም ይታወሳል። ጀርመን ሰራሹ ይህ ታንክ በምዕራቡ ዓለም ሁነኛ የጦር መሳሪያ ተደርጎም ይወሰዳል። የጀርመን መከላከያ ተቋም ራይንሜታል ኩባንያ ከፈረንጆቹ 1978 ጀምሮ ከ3500 በላይ ሊዮፓርድ ታንኮችንም አምርቷል። ከ60 ቶን በላይ የሚመዝነውና በናፍጣ የሚሰራው ታንክ እስከ 5 ኪሎ ሜትር ትክክለኛ ኢላማውን መምታትም ይችላል። ፖላንድ፣ ኖርዌይ፣ ስፔን፣ ስዊዘርላንድ እና ቱርክን ጨምሮም 20 ሀገራት ይህንን ታንክ ይጠቀሙታል። ይህ በእንዲህ እንዳለ የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን የሩሲያው ፕሬዝደንት ቭላዲሚር ፑቲን በዩክሬን ያወደሙትን ለመጠገን መክፈል አለባቸው ብሏል። ኪየቭ ውስጥ ባደረጉት ንግግርም አሜሪካ በግዛቷ ያሉ የሩሲያ ሀብት ንብረቶች ላይ ማዕቀብ የመጣል አቅም እንዳላት ገልጿል። እነዚህ ሀብት ንብረቶች ዩክሬንን መልሶ ለመገንባት እንደሚውሉም አክሏል። ዩክሬንን ለኔቶ እየቀረበች ነው ሲሉም ተደምጧል። ለዩክሬኑ ፕሬዝዳንት ቮልዳሚር ዜሌንስኪ ወታደራዊ ድጋፍ መንገድ ላይ ነው ብለዋቸዋል። ፑቲን ያወደመውን ሩሲያ መክፈል አለባት፣ ዓለም አቀፍ ሕግ ያዛል፣ የዩክሬን ሕዝብ መልሶ ግንባታው ይገባዋል ሲሉ ነው የውጭ ጉዳይ ሚኒስትሩ የተናገሩት። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ።